አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ሕዝብ፣ እግዚአብሔር አምላካችን በፍቅሩ በቸርነቱ ጠብቆ ዳግመኛ የቃሉን እንድንሰማ የእርሱንም ምስጢር በጥልቀት ለማወቅ እንድንችል ጸጋውን ስለሰጠን እናመሰግነዋለን። ክብር ምስጋና ለእርሱ ይሁን። ዛሬ ትምህርታችን የሚያተኩረው እግዚአብሔር አብ ላይ ነው። ባለፈው ትምህርታችን እግዚአብሔርን እንደ እግዚአብሔርነቱን አንድነቱን ለማየት ሞክረናል። ዛሬ ደግሞ የምናየው በተለይ እግዚአብሔር አብን ነው። እንግዲህ ይህንን የእግዚአብሔር አብ ምስጢር ስናስተነትን ሁል ጊዜ የምናስታውሰው መሰረታዊ የሆነው የክርስቲያን ጸሎታችን ነው። እሱም ሁሉን ነገር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብለን ነው የምንጀምረው። ሁሉን ነገር የምንባርከው፣ ሁሉን ነገር የምንደመድመው በዚሁ በቅድስት ሥላሴ ስም ነው። ስለዚህም በእነዚህ በአብ በወልድ በመንፈስ ቅዱስ ባለው ኅብረት ውስጥ እግዚአብሔርን አብ ለማየት እንሞክራለን። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ይህ የክርስቲያኖች ሙሉ በሙሉ የሚጠመቁበት ስም ነው። ይህ ስም እኛ ዳግመኛ የተወለድንበት ስም ነው። እንግዲህ ከጥምቀት በፊት ለዚህ ምስጢራዊ የሥላሴ ስም እምነታችንን መግለጽ እንዳለብን አምናለሁ በሚል መግለጽና ማሳወቅ እንዳለብን ከዚህም በኋላ ስለሆነ ይህንን አንድነት ይህንን ህብረ መለኮታዊ ህብረት መፍጠር የምንችለው። እንግዲህ እምነታችን የዚህ የሥላሴ ምስጢር ላይ የተገነባ እንደሆነ ያስረዳናል። ይህም ስም አንድ እንጂ ሶስት አይደለም። እርሱም ሁሉን የሚችል አብ፣ አንድያ ልጅና መንፈስ ቅዱስ ሥላሴ ነው። እንግዲህ የክርስቶስና የክርስትና እምነታችንና ሕይወታችን መሰረታዊው ምስጢር ነው ብለን ለመናገር እንችላለን። ይህ የቅድስት ሥላሴ ምስጢር እንግዲህ በእምነት ቅደም ተከተል ያየነው እንደሆነ የመጀመሪያውን ቦታ ይወስዳል። ሥላሴ፣ የሥላሴ ምስጢር፣ በሥላሴ ያለን እምነት። በእርግጥ ቤተ ክርስቲያን ሁለት መግለጫዎች ታስቀምጣለች፣ ስነ ሃይማኖትና ነገረ መለኮት በሚል። አንደኛው የእግዚአብሔር ውስጣዊ ሕይወት የሚያስረዳ የሚገልጽ ስነ ሃይማኖት የምንለው፣ ሁለተኛው ነገረ መለኮት የምንለው የእግዚአብሔር ራሱን የሚገልጽበትን ስራዎቹን፣ ይህም ማለት እግዚአብሔር ስራዎቹን ገለጸ ማለት ማንነቱን ገለጸ ማለት ነው። ስራው በማንነቱ ይገለጻል፣ ማንነቱም ደግሞ ስራውን ይገልጻል። ይህ እንግዲህ ቅድስት ሥላሴ የእምነት ምስጢር ነው። በእርግጥ ስነ ሃይማኖት ነገረ መለኮትን ያብራራል፣ ነገረ መለኮትን ስነ ሃይማኖትን ይገልጻል። እርስ በርሳቸው የሚመጋገቡ የአስተንትኖ ምናልባት ልክ በትክክለኛ አባባል ሳይንሳዊ ክፍል ነው። በእግዚአብሔር እንግዲህ ራሱ እግዚአብሔር ራሱን ካልገለጸልን በስተቀር ሊታወቅ የማይቻል ስለሆነ በእግዚአብሔር ውስጥ የተደበቀ ምስጢር ብለን ነው ልንገልጽ እንችላለን ይህንን የቅድስት ሥላሴ ምስጢር። ይህ እግዚአብሔር እንግዲህ ስሉስነት ምስጢር በብሉይ ኪዳንም አንዳንድ ፍንጮችም ተሰጥተዋል። በሂደት እናያቸዋለን። በተለይ በፍጥረት ስራዎቹና በመገለጽ ራሱን በመግለጽ ሂደት ውስጥ እናያቸዋለን።
እስቲ እንግዲህ የእግዚአብሔርን በሥላሴ መገለጽ ብለን እንጀምርና የአብ በወልድ መገለጽ ያንን ምስጢር አንድ አፍታ እናየዋለን። እንግዲህ የመጽሐፍ ቅዱሶችን እየከፋፈትን እንግዲህ ብዙ ሃይማኖቶች ከክርስትና ሃይማኖት ውጭ የሆኑ እግዚአብሔርን እንደ አባት ይማጸኑታል። ሲጸልዩ እግዚአብሔር አባት ሆይ። እንግዲህ አምላክ ሁሌም እንደ የአማልክት አባትና የሰው አባት ይወሰዳል። እስቲ ፈጣሪ ወይም አባት በሚል በብሉይ ኪዳን ምናልባት ኋላም ደግሞ በአዲስ ኪዳን የተጠቀሱትን አንዳንድ ንጽጽሮችን እንመልከት። ዘዳግም 32 ቁጥር 6 ላይ አንተ የማታስተውልና ሕሊና ቢስ ሕዝብ ለጌታ ምላሽህ ይህ ነውን? እርሱ አባትህ አይደለምን? የፈጠረህና የሰራህ ያነጻህም እርሱ አይደለምን? በሚልኪያስ ቁጥር 2 ምዕራፍ 2 ቁጥር 10 ላይ ደግሞ የሁላችንም አባት አንድ አይደለምን? የፈጠረንስ አንድ አምላክ አይደለምን? የአባቶቻችንን ቃል ኪዳን ለማርከስ ለምን ወንድማችንን እናታልላለን? ለእስራኤል የበኩር ልጅ ነው በገባው ቃል ኪዳን እና በአስርቱ ትእዛዛት መሰጠትም እያለ በዚሁ በሚልኪያስ ምዕራፍ 2 ቁጥር 10 ላይ ይናገራል። ዘጸአት 4:22 ላይ ፈርዖንም ትለዋለህ ጌታ እንዲህ ይላል፣ እስራኤል የበኩር ልጄ ነው፣ እንዲያገለግለኝ ልጄን ልቀቅ አልሁት። እግዚአብሔር እንግዲህ የእግዚአብሔር አባትነት ስናይ እንደ የድሆች አባትም ይታያል፣ ይጠቀሳል። በሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ አባት እሆንሃለሁ እርሱም ልጄ ይሆናል፣ እሆነዋለሁ ነው፣ ልጄ ይሆናል። በደል በሚፈጽምበት ጊዜም ሰዎች በሚቀጡበት በትር እቀጣዋለሁ፣ የሰው ልጆችም በአለንጋ እንደሚገረፉ እገርፈዋለሁ። መዝሙር 68 ቁጥር 6 ደግሞ እግዚአብሔር በቅዱስ መኖሪያው ወላጅ ለሞቱባቸው አባት ለባልቴቶቻቸውም ዳኛ ነው። ምሳሌ ምዕራፍ 3 ቁጥር 12 ተመሳሳይ ነገሮችን እናያለን። ምዕራፍ 3 ቁጥር 12 ላይ እንዲህ ይላል፣ ጌታ የወደደውን ይገስጻልና አባት የሚወደውን ልጁን እንደሚገስጽ። ማለት ልጄ ሆይ የጌታን ተግሳጽ አትናቅ፣ በገሰጸህም ጊዜ አትመረር። ምክንያቱም ጌታ የወደደውን ይገስጻልና አባት የሚወደውን ልጁን እንደሚገስጽ። እንግዲህ የአባትነት ከመውደድም ጋር የተያያዘ ስለሆነ እንግዲህ የድሆች አባት ብለን እንዳልነው እንደዚሁም በመዝሙር 2 ቁጥር 7 ላይ አንተ ልጄ ነህ የሚል ተጠቅሶ እናያለን። እንግዲህ እኔ አባትህ ነኝ የሚለውን ያሰማል። የእግዚአብሔር አባትነት እንግዲህ በእምነት ቋንቋ ሁለት ዋና ነገሮችን ያሰማናል። አንደኛ እግዚአብሔር የሁሉ ነገር የመጀመሪያና ምንጭ መሆኑን ነው። እንግዲህ በእምነት ስንረዳው ይህን አንድ ቁም ነገር እንድንይዝ ያስፈልጋል። የሁሉ ነገር አልፋ፣ የሁሉ ነገር ምንጭ፣ የሁሉ ነገር መጀመሪያ፣ ከሁሉ በላይ ስልጣን ያለው መሆኑን የሚያስረዳ፣ በሁለተኛ ደግሞ ለልጆቹ ሁሉ ርኅሩህና ቸር መሆኑን እነዚህ የአባትነቱን እንትን የበለጠ ግልጽ ያደርገዋል። እንደዚሁም በእናትነት ምሳሌ ሲገለጽ እናየዋለን። ኢሳይያስ 66 ቁጥር 13 እናት ልጇን እንደምታጽናና እንዲሁም በኢየሩሳሌም ውስጥ ትጽናናላችሁ። መዝሙር 131 ቁጥር 2 ላይ ነፍሴን አሳረፍኋት፣ የእናቱንም ጡት እንዳስተውት ሕፃን ዝም አሰኘኋት። ነፍሴን የእናቱን ጡት እንዳስተውት በእኔ ውስጥ ናት። የሰብአዊ ወላጆች እንግዲህ ልምድ መጥቀሱን እንግዲህ እናት አባት እንደ ወላጅ መጥቀሱን ወላጆች የእግዚአብሔር የመጀመሪያ ወኪሎች እንደሆኑ እንደሚያስረዳ መውሰድ እንችላለን። ነገር ግን እግዚአብሔር ከሰብአዊ ወላጅ እጅግ ይበልጣል። ሙሉ በሙሉ በሰብአዊ ወላጅ ልናመሳስለው አንችልም። ሁላችንም እንደምንረዳው አንዳንድ ጊዜ በወላጆች የሚጎድል ነገር ስለሚኖር የወላጅነት ኃላፊነት በመወጣት በኩል ሙሉ በሙሉ በሁሉም ደረጃ የተሟላ ስለማይሆን እንግዲህ እርሱ ወንድም ሴትም አይደለም፣ ነገር ግን እርሱ አምላክ ነው። መዝሙር 27 ቁጥር 10 ላይ አባቴና እናቴ ትተውኛልና ጌታ ግን ተቀበለኝ ይላል። እንግዲህ ይሄ በወላጅ ሲነጻጸር ወላጆች የመጀመሪያ የእግዚአብሔር ወኪሎች ናቸው ብለን ስንጠቅስ ከወላጆች በሰብአዊ ወላጅ ግን ሁልጊዜ የተሟላ ነገር አይኖርም፣ የሚጎል ነገር አለ። ሙሉ በሙሉ ማነጻጸርም አንችልም ለማለት ነው። በኤፌሶን ምዕራፍ 3 ቁጥር 14 እስከ 15 በዚህም ምክንያት ከአብ ፊት እንበረከካለሁ ይላል። በእርሱም በሰማይና በምድር ያለው አባትነት ሁሉ ስያሜ ያገኛል። ሁሉ ነገር በእርሱ ስያሜ ያገኛል። ዛሬ እገሌ ብሎ የአባቱ ስም እንደሚጠቀሰው፣ እገሌ ብሎ የአባቱ ስም እንደሚጠቀሰው፣ ልሳነ ማቴዎስ እንደሚባለው በአባቴ ስም ስሜ እንደሚጠራ በእርሱ አባትነት ሁሉም ስያሜ ያገኛል። ኤፌሶን 3 ከ14 እስከ 15 ያለው። ኢሳይያስ 49 15ም በውኑ ሴት ከማህፀኗ የተወለደውን ሕፃን ልጇን ትረሳለችን? ይላል። ርኅራሄ አልባስ እስከ መሆን ትደርሳለችን? አዎን፣ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። ይህ እንግዲህ ምን ያህል ከወላጅ ፍቅርና ከወላጅ በላይ እንደሆነ ማንም እንግዲህ የእግዚአብሔርን ያህል አባት የሚሆን የለም። ይህ አባትነት እንግዲህ በምድር መገለጫ አይኖረውም ማለት ነው። ጌታ ኢየሱስ ክርስቶስ የገለጸ እንግዲህ ይህንን በዚህ መልክ ደግሞ ጌታ ኢየሱስ ክርስቶስ የገለጸውን እስቲ የእግዚአብሔር አባትነት ደግሞ እንመልከት። ይሄ በወንጌል ላይ የምናገኘው ማለት ነው። በአንድያ ልጁ ባለው ግንኙነት ዘላለማዊ አባት ነው። ማቴዎስ 11:27 ላይ ሁሉንም ነገር በአባቴ ለእኔ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ ማንም የለም፣ ከወልድና ወልድ ሊገልጽለት ከሚፈቅደው በቀር አብን የሚያውቅ የለም። እንግዲህ አብን እንዴት እንደገለጸው ጌታ ኢየሱስ ክርስቶስ ዮሐንስ 1:1 ላይ ደግሞ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ቆላስያስ 1:15 ላይ እርሱም ለማይታየው አምላክ ምሳሌ ነው፣ የፍጥረት ሁሉም ደግሞ በኩር ነው። እንግዲህ ጌታ ኢየሱስ ክርስቶስ ለማይታየው አምላክ ለእግዚአብሔር አብ ምሳሌ ነው። ዕብራውያን 1:3 ላይ እርሱም የክብሩን ጸዳልና የባህሪው ምሳሌ ሆነ፣ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን ካነጻ በኋላ በሰማይ በግርማው ቀኝ ተቀመጠ። በቤተ ክርስቲያን ታሪክ ውስጥ የአብ የወልድ የመንፈስ ቅዱስ አንዱ ከሌላው የመስረጹን ሁኔታ ታሪክ የመነሻውን ምንጩን የተወያዩበት በ325 ላይ የኒቅያ ጉባኤ ተደርጓል። በ381 ዓመተ ምህረት ደግሞ የቁስጥንጥንያ ጉባኤ ተደርጓል። በኒቅያው ጉባኤ ወልድ ከአብ የማይነጠል እንደሆነ በአጽንኦት አጽድቋል። እምነታቸውን ገልጸዋል፣ እዛ አባቶች ማለት ነው። የቁስጥንጥንያው ደግሞ የኒቅያ ጸሎተ ሃይማኖት ስንመለከት ደግሞ የእግዚአብሔር አንድያ ልጅ ይለዋል። የአብ ዘላለማዊ ልጅ ይለዋል። ከብርሃን የተገኘ ብርሃን ይለዋል። ከእውነተኛ አምላክ የተገኘ እውነተኛ አምላክ ይለዋል። የተወለደ እንጂ ያልተፈጠረ ይላል። ከአብና ከአብ ጋር እኩል የሆነ እንደሆነ ያረጋግጣል። በ381 የነበረው የቁስጥንጥንያው ጉባኤ ያው በኒቅያ ጸሎተ ሃይማኖት ይገለጻል። በእርግጥ እንግዲህ ቀጥለን የአብ የወልድ በመንፈስ ቅዱስ የተገለጸው መገለጽ ስናይ በዮሐንስ 14 ቁጥር 16 ላይ እኔም አብን እለምነዋለሁ ይላል። ማን? ወልድ ማለት ነው። አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል፣ መንፈስ ቅዱስ ማለት ነው። እኔ አብን እለምናለሁ፣ መንፈስ ቅዱስ እንደው ለእናንተ ይሰጣችኋል። ያን ጊዜ ዮሐንስ 14:17 ላይ እርሱ ዓለምን ሊቀበለው የማይችለውን የእውነት መንፈስ ነው ይላል። ምክንያቱም ዓለም ስለማያውቀውና ስለማያየውና ስለማያውቀው ነው። ነገር ግን በእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። እንግዲህ የእነዚህ የቅድስት ሥላሴ ኅብረት አንድነታቸው የእያንዳንዳቸው ያለው በአምላክነት ያላቸው ኅብረት፣ መለኮታቸው አንድ፣ ስልጣናቸው አንድ እያልን የምንጠቅሳቸውን ነገሮች ያስረዳናል። በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከው ይላል። አብ በስሜ የሚልከው አጽናኙን መንፈስ ቅዱስ ሁሉን ነገር ያስተምራችኋል፣ እኔም የነገርኳችሁን ያስታውሳችኋል። ማን ነው ይሄ? አብ በእኔ ስም የሚልከው መንፈስ ቅዱስ ማለት ነው። እንግዲህ ሁለቱን ሁል ጊዜ አብና ወልድ መንፈስ ቅዱስን በመላክ ጉዳይ ላይ አንድ ላይ እንዳሉ ያስረዳል። ምንጭነቱ እንደተጠበቀ ሆኖ ዮሐንስ 16:13 የእውነት መንፈስ በመጣ ጊዜ ግን እርሱ ወደ እውነት ሁሉ ይመራችኋል፣ ከራሱ አይናገርምና የሚሰማውን ሁሉ ይናገራል እንጂ የሚመጣውንም ይነግራችኋል። እንግዲህ መንፈስ ቅዱስ ከአብና ከወልድ ጋር ሌላው መለኮታዊ አካል መሆኑን በዚህ ተገልጾ እናያለን። የመንፈስ ዘላለማዊ ምንጭ ስንመለከት በተልእኮ ይገለጻል። በዮሐንስ 14:26 ላይ አብ በስሜ የሚልከውን አጽናኝ፣ ቅድምም አይተነዋል። ዮሐንስ 15:26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ ነው። ከየት ይወጣል? ከአብ እንደሚወጣ እሱም ደግሞ ከአብ እንደሚቀበልና እንደሚልክልን ላኪው ማን ነው? ወልድ ነው። በመጣ ጊዜ እርሱ ስለ እኔ ይመሰክራል ይላል። እንደገና ዮሐንስ 16:14 እርሱ ያከብረኛል፣ የእኔ ከሆነው ወስዶ ይነግራችኋል። ይህ አብ ነው የሚናገረው። እንግዲህ የእኔ ከሆነው ወስዶ የኢየሱስ እንግዲህ መክበር ለመንፈስ ቅዱስ በአካል መላክ የቅድስት ሥላሴ መሟላት ነው። ኢየሱስ ሲከብር መንፈስ ቅዱስ ይላካል፣ ቅድስት ሥላሴ የተሟላ ይሆናል። በዮሐንስ ወንጌል ምዕራፍ 7:39 ላይ ይህንንም በእርሱ የሚያምኑት ስለሚቀበሉት መንፈስ ቅዱስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ቅዱስ ገና አልወረደም ነበረ ወይም አልተሰጠም ነበረ። እንግዲህ በዚህ አባባል ከአብ መንፈስ ቅዱስ ከአብ መስረጹን እናምናለን። አብም የመለኮት ሁሉ ምንጭና መሰረት መሆኑን ያስረዳናል። እንግዲህ የመንፈስ ቅዱስ ምንጩም መሰረቱም አብ ቢሆንም የአብ መንፈስ ብቻ ሳይሆን የወልድም መንፈስ ነው። እንደዚሁ በሮሜ መልእክት ምዕራፍ 8 ቁጥር 9 ላይ የክርስቶስ መንፈስ የሌለው የክርስቶስ ወገን አይደለም ስለሚል ይህ መንፈስ ከአብ ቢመነጭም የክርስቶስም መንፈስ ነውና በቁስጥንጥንያው ጉባኤ ላይ ከአብና ከወልድ ጋር የሚከብር ብሎ ይለዋል። ስለዚህ አብ እንግዲህ የመለከት ሁሉ ምንጭና መሰረት ነው መሆኑንም ቤተክርስቲያን በአንድ ቃል ታምናለች። ይህም ሆኖ የወልድም መንፈስ እንደሆነም ታምናለች። እግዚአብሔር እንግዲህ አምላካችን ይህ ጥልቅ የሆነውን የቅድስት ሥላሴ ምስጢር፣ በቅድስት ሥላሴ ውስጥ ያለውን የአብ ቦታ፣ የአብ ማንነት በጥልቀት እንድንረዳና ምንጭ መሆኑን፣ ስር መሆኑን፣ መሰረት መሆኑን እናምናለን፣ እንቀበላለን። በዚህ ነው እንግዲህ በአብ ያለን፣ በጸሎተ ሃይማኖት ዘረት ያለን እምነታችን። እግዚአብሔር እንግዲህ በቀጣዩ ደግሞ ያሉን በተለይ የቅድስት ሥላሴን ትምህርት የሶስቱን በይበልጥ ደግሞ በጥልቀት በሚቀጥለው ትምህርታችን እንገናኛለን ለማየት እግዚአብሔር አምላካችን የተባረከ የተቀደሰ ጊዜና ወቅት ያድርግልን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ።
እጄን።